ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስደተኛ ሆኖ እዚህ ሀገር ያለ ስደተኛ ሀገሩ ለሚገኙት ቤተሰቦች እስኪ ደብዳቤ ቢጽፍ እንዴት ነው የሚጽፈው የሚለውን ነገር ነው ለማየት የምሞክረው። እንደገና ደግሞ አንዳንድ ገጠመኞችም ወዳጆቻችን ሲናገሩ የሰማኋቸውን ገጠመኞች እንዲሁ ዝም ብዬ ፈገግታ እንዲጭሩ አድርጌ አዘጋጅቻቸዋለሁ። እና አንድ ወዳጄ ለቤተሰቦቹ እንዲህ ሲል ደብዳቤ ጻፈ። በመጀመሪያ ወዳጄ ወደ ሳውዲ አረቢያ ከመጣ 10 ዓመት ቢያልፈውም ነገር ግን ያኔ ከ10 ዓመት በፊት አይዞን ገና እግርህ ሳውዲ አረቢያ እንደገባ ሀብታም ትሆናለህ፣ እኔ ልሙትልህ አንድ ዓመት ከቆየህ አባዱላ ሚኒባስ ይዘህ ከተፍ ብሎ ቃል የገባለት ደላላ ቢኖርም እስካሁን ድረስ አፈቀላጤው ደላላ የነገረው ቢሆንም ነገር ግን አልተሳካለትም። ወዳጄ ህልሙ እንዲሳካ ወገቡን አስሮ ቀን ከሌት የለፋ ቢሆንም እስከ ዛሬ ድረስ ግን የተረፈው ነገር ቢኖር አባዱላ ሚኒባስ እገዛለሁ ብሎ ህልሙን የጻፈበት አሮጌ ማስታወሻና ቅንጥብጣቢ አረበኛ ቋንቋ ብቻ ነው። እናም ወዳጄ ሁሌ ትካዜና ብስጭት መለያ ሆኖ ቀርቷል። በተለይ ደግሞ የአፈቀላጤ ደላላ በአንድ ዓመት አባዱላ ሚኒባስ ገዝተህ መመለስ ነው ብሎ የነገረው የማይጨበጥ ተስፋ ተነሳስቶ የቤቱን አንድ የመከታ የሆነውን ቦቃማ ወይፈኑን ገበያ አውጥቶ ሽጦ ለደላላው የከፈለው ገንዘብን ባሰበ ቁጥርና ከእድሜ ጥጋብ የተነሳ እንደ አሮጌ ኢነትሪ የሚያጓራው የሙከየፍ አስቀያሚ ድምፅ ጋር ተደምሮ ሁሌም ጭንቅላቱን ሊያፈነዳው ይደርሳል። እናም ከዕለታት በአንዱ ቀን ምን ነው ጠፋህ ልጄ የሚለው የቤተሰቡ ሮሮ ቢያስጨንቀው ጊዜ ለቤተሰቡ ደብዳቤ ለመጻፍ ቆርጦ ተነሳና እንዲህ ሲል ጻፈና ወደ ሀገር ደብዳቤ ሰደደ። ውድ አይላዎች ሆይ ሰላም ለእናንተ ይሁን። እንዴት ናችሁ? أنا مرة كويس አልሐምዱሊላህ። አቤና ኡሚ እንዴት ናችሁ? በዙሪያው ሁላ እንዴት ነው? አሜ ሰይድስ እንዴት ነው? ሰሞኑን ስልክ ያልደወልኩላችሁ ጀዋሌ ከርቦ ነው። ኢንሻአላህ አንድ ባንጋሊ ሰዲቅ አለኝ አበጅልሃለሁ ብሎኛል። እንደተሰራ ሲሙን ረክቤ እደውልላችኋለሁ። ኡሚ እንዴት ነሽ? ተሻለሽ ወይ? ባለፈው አሞኛል ብለሽኝ ነበር። እስከ ዛሬ ስፈክር ነው የቆየሁት። ሰሞኑን ሰውየው ፍሉሴን ሲሰጠኝ አሀውልላችኋለሁና ጥሩ ሙስተሽፋ ትገቢበታለሽ። አደራ በዶክተሩ የታዘዘልሽን መድኃኒት ከሰደልያ ገዝተሽ መውሰድ አለብሽ። አቢ እንዴት ነህ? መዝራው እንዴት ነው? ሀይዋኖቹስ እንዴት ናቸው? ባለፈው የርቢ የሚሰጥ ገነም እንደገዛህልኝ ነግረኸኝ ነበር። አደራ የርቢ ስትሰጥልኝ ጥሩ ነፈር ፈልገህ ስጥ። የዛሬ ሰው ኺያናም ሆኗል። እንዴት ነው እህቴሳ ዘወጅካት ወይ? አደራ እኔ ትንሽ ዓመት ልሸቅልና ስመጣ ደህና እስትርሃ ተከራይተን ደግሰን እንድራታለን። እስከዛው እንዳትጀናጀን ስልኳን ቀማት። በተረፈ እኔ በጣም ደህና ነኝ። ሙቀቱ ግን አይጣል ነው። ሙከየፍና ተላጃ የሌለው ሰው ፈጽሞ ኑሮውን አይችለውም። በዛው ልክ ሐራሚውና ሹርጣው መከራ ነው። በየስርቻው እየያዘ መላቢስ ሳይቀር እያራገፈ ይፈትሽና ያገኙትን ይሞጨልፋል። ባለፈው ጊዜ ሁለት ሹርጦች አስቁመውኝ ጅብ ሀውያ ብለው ብሰጣቸው ሊለቁኝ ነው። ወደ መኪናቸው አፍነው ጭነው ወሰዱኝና جيب فلوس ብለው 500 ተቀበሉኝ። ከዛም ለቀቁኝ። ብታይ አሁንም መከራ ነው። እዚህም ጅብ ነው፣ እዛም ጅብ ነው። አገሩ ሁላ ጅብ ነው። ጠቅላላ እየከረበ ስለሆነ በቅርቡ እመጣለሁ። አደራ ዱዓ አድርግልኝ። በተለይ ከፊሌ ይሄን ሰሞን ንቀል ንቀል የሚለው ንዝንዙ አሰልችቶኛል። ኢጋማዬን አላድስም ብሎኝ ይሄው አሁን ገራም አስገብቶኛል። እናም ሁሉ ነገር ስለሰለቸኝ አደራ ዱዓችሁ ያስፈልጉኛል። በሉ ቻው። ስልኬ ሲሰራ ደውዬ እናወራለን። አሁን ሰዋኩ ቡሬ እያደረገብኝ ነው። ወደ ቤቴ ልውረድ በማለት የወዳጄ እናትና አባት የተሰደደላቸውን ልጃቸው የላክላቸውን ደብዳቤ ጎረቤታቸው በሆነው ደግ ሰው አማካኝነት ደጋግመው እያስነበቡ ዓይናቸውንም ልባቸውንም ሰብስበው ቢያዳምጡም በየመሃሉ በተሰገሰጉት እንግዳ ቃላቶች አማካኝነት ግራ በመጋባታቸው የልባቸው አልደረሰም።
የልጃቸው የተላከላቸው ደብዳቤው ሐሳቡ የጨረባ ተዝካር ሆኖባቸዋል። ደብዳቤውን ያነበበው ደግ ሰውም ቢሆን ላለፉት 15 ዓመታት ለዛች መንደር ሕዝብ አብዮታዊ ዲሞክራሲ ጋዜጣን ሲያነብና ሲያብራራ ሲበታትን የኖረ ቢሆንም እንደዚህ ደብዳቤ ግን ግራ አጋቢ የሆነ ነገር ገጥሞት አያውቅም። እኔ የምለው እንደው አንተው ለመሆኑ ደብዳቤው ላይ ያሉት ጠጉረ ልውጥ ቃላቶች ምን ማለት ይሆኑ ሲሉ አባትየው ደጉን ሰው ጠየቁት። ደጉ ሰው በበኩሉ ግንባሩን ቋጠር ፈታ፣ አይኑን ፈጠጥ ለጠጥ እያደረገ ጠጉረ ልውጥ ቃላቶችን ደጋግሞ ለማንበብ ቢሞክርም ሊገባው አልቻለም። እናም ኧረ ምን አውቄለት ጃል ጀዋል ሐራሚ ሙከየፍ ሰደልያ ጅንጀና ይላል አላቸው። አይ ልጄ እንደው አንዳች ነገር ተጣብቶት ይሆን አሉ እናትየዋ ልጃቸውን ጅን ቢጤ ዞር ብሎት እንደሆነ ሰግተው። አይ ተይ እንግዲህ ምን ይሆን ብለሽ ነው? ሳውዲ እንደው የርዝቅ ሀገር ናት። ምናልባት ይሄ ሁላ የጠራው የሚበላ ነገርና የሚጠጣ ይሆናል በማለት አባትየው ለሚስታቸው ራሳቸውንም ለማረጋጋት ሞከሩ። ለሚስታቸው ተናግረው በል እስቲ ሐሳቤን ጣፍለትና እንስደድለት አሉ። ደግ ሰውም ወረቀትና እስክሪብቶ አዘጋጀና ለወዳጄ እንዲህ የሚል ደብዳቤ ተጽፎ ደረሰው። ልጃችን ሆይ ለጤናህ እንደምን አለህ? እኛ በጣም ደህና ነን። እኔ የምልህ የሆነ የሰደድከው ደብዳቤ ግራ አጋብቶናልና በአማርኛ አስተርጉመህ ላክልን በማለት ላኩለት። ወዳጄ ከሀገር ከወጣ የአባዱላ ሚኒባስ ገዝቶ የመመለስ እቅድ ቢኖረውም እስካሁን አልተሳካለትም። ነገር ግን መኪና የመግዛት ፍላጎቱን ለመወጣት እዚሁ ከተማ ውስጥ የሚነዳት በሚል አንዲት ከተሰራች ሺህ ዘመን ያለፋት የምትመስል አሮጌ ክሬሲዳ በ3000 ሪያል ገዛና ለመንዳት ተሰናዳ። መኪናዋ ከማርጀቷ የተነሳ ስትሄድ ወደ ቀኝ ዘንበል ብላ ስለሆነ ከሩቁ ለተመለከታት በተአምር የሚንፏቀቅ ያረጀ ጉቶ እንጂ መኪና አትመስልም። ለማንኛውም ወዳጄ ግን ሊነዳት ቆርጦ ተነስቷልና ከጎኑ የስራ ቦታ ጓደኛውን ጭኖ እየነዳ ወደ ከተማ ወጣ። በዚህ ጊዜ መስቀለኛ መንገድ ላይ ቆመ። አንድ ሌላ ዘመን ዘነጥ ያለ መኪና መጣና በክላክስ እለፍ አለው። ወዳጄም ያንኛውን መኪና በአክብሮት ለማሳለፍ ጭንቅላቱን አወጣና በእጁ እለፍ አለው። ዘመናዊ መኪና የሚነዳው ሰው ብቅ አለና እለፍ እለፍ፣ ቅድሚያ ለእግረኛ ነው የምንሰጠው አለው። ከዛም ጓደኛዬ በመናደድ በክላክስ ተሳድቦ አሮጌዋን ክሬሲዳ በኃይለኛ ነዳጅ በመስጠት ሲነዳ ጊዜ በጭስ መውጫዋ በኩል የለቀቀችው የተቃጠለ አየር የአካባቢውን አየር ለጊዜው ወደ መለስተኛ ዳመናና ጉም ለወጠው። መኪናዎቹ መታየት ባለመቻላቸው የወዳጄን መኪና ጭስ እስኪበተን ድረስ ከመንዳት ተቆጥበው ቆሙ። ወዳጄ በብስጭት እየነዳ ሲሄድ አቀበታማ ቦታ ላይ ደረሰ። የትራፊክ መብራትም ያዘው። ለመቆም ተገድዶ ቆመ። ወዲያውም የትራፊክ መብራቱ ሲከፈት የወዳጄ መኪና ወደፊት ሳይሆን ወደ ኋላ ተያያዘችው። ቢሞክር አሁንም አልተቻለም። ቢሞክር አሁንም አልተቻለም። በተደጋጋሚ የትራፊክ መብራቱ እየዘጋ ከፈተ። በግንባሩና በአንገቱ ያጠመቀውን ላብ በልብሱ እጅጌ እየጠረገ እንዴት ይሻላል ጎበዝ በማለት አጠገቡ የተቀመጠውን ጓደኛውን ጠየቀው። ጓደኛውም በሙቀትና በላብ የበሰበሰ ፊቱን በጭንቀት አኮማትሮ ጥቂት አሰብና አሃ አሃ አንድ መላ መጣልኝ አለና ነገረው። ምን መላ በማለት ጠየቀው። ስማ አንተ ብቻ ማርሹን አስገባ፣ ከዛ ነዳጁን እርገጥ፣ አመዛዝነህ ጠብቀኝ፣ ሲከፈት የእጅ ፍሬኑን አነሳልሃለሁ፣ አወርድልሃለሁ አለ። ተስማማ ወዳጄ። ከዛም ነዳጁን ሰጠው፣ ፍሪሲዮን አመዛዘነ፣ ኢሻራው ለቀቀ። በቀጥታ ጓደኛው የእጅ ፍሬኑን አወረደለት። በዚህ ጊዜ ያቺ የብዙ ሺህ ዘመን ክሬሲዳ መኪና በቅጽበት የሰሜን ኮሪያ ሚሳኤል ሆና አረፈች፣ ተተኮሰች። አመሰግናለሁ።